ለብዙ ዓመታት እንደ ጠላት የተፈረጀው የጤናችን ወሳኝ አካል ብዙዎቻችን ስብ መጥፎ ነው ብለን በማሰብ ከምግብ ዝርዝራችን ውስጥ ለማስወገድ ሞክረናል። ይህ ውሳኔ ከብዙ የጤና ችግሮቻችን በስተጀርባ ያለው ዋና ምክንያት ቢሆንስ? ዛሬ በቂ ስብ እንደማያገኙ የሚያሳዩ 10 ወሳኝ ምልክቶችን በዝርዝር እንመለከታለን። እነዚህ ምልክቶች በዕለት ተዕለት ህይወታችን ላይ ከፍተኛ ተጽዕኖ ሊያደርሱ ይችላሉ። ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ሀበሻ ኬር ዩቲዩብ ቻናል በሰላም መጣችሁ። እመቤት ነዳ ነኝ፣ የስነ ምግብ ባለሙያ። ዛሬ በአመጋገባችን ውስጥ ስብ ማካተት ምን ያህል ጠቃሚ እንደሆነ ሳይንሳዊ ምክንያት እንዳስሳለን። ቪዲዮውን እስከ መጨረሻው እንድትከታተሉ አጥብቄ እመክራለሁ። ባለፉት 50 ዓመታት ያህል የአመጋገብ መመሪያዎች መሰረት ያደረጉት ካርቦሃይድሬት የአመጋገባችን ዋና አካል በመሆን ስብን ከ30% ካሎሪ በታች እንገድብ እየተባለም ይመከራል። በተለይም saturated fat የሚባለውን ደግሞ ሙሉ ለሙሉ ማራቅ እንዳለብን ተነግሮናል። ይህ ምክር ግን እንዴት ተፈጠረ? ታሪኩ የጀመረው ከተፈጥሮ ጤናማ የእንስሳት ስቦች፣ ከለውዝ፣ ከአቮካዶ እና ከወይራ ዘይት ይልቅ hydrogenated የሆኑ ስቦችና ማርጋሪን መጠቀም ስንጀምር ነበር። እነዚህ አዲስ የተሰሩ ስቦች ርካሽ ነበሩ፣ ነገር ግን ለጤናችን እጅግ ጎጂ በመሆናቸው ሰዎች ታመሙ። በስተመጨረሻ ስብን መጥላት ጀመርን። ይህ ደግሞ በዝቅተኛ ስብና ከፍተኛ ካርቦሃይድሬት አመጋገብ እንድንጓዝ አደረገን። ይህም ለልብ ጤናማ እንደሆነ ተነገረ። በውጤቱም በየዓመቱ በሚሊዮኖች የሚቆጠሩ ሰዎች በዚህ የተሳሳተ ምክር ምክንያት ተሰቃይተው ሞተዋል። ይህንን ሳስብ በሰው ልጆች ላይ የተፈጸሙ ወንጀሎች የሚለው ቃል ወደ አእምሮዬ ይመጣል። ምክንያቱም ምን ያህል ጊዜ ማስረጃውን ችላ ማለት፣ መቃወም ወይም መደበቅ ይቻላል? ስብ ለሰውነታችን ህዋሶች፣ ለሆርሞኖች፣ ለአንጎል ተግባርና ለቫይታሚኖች መስረግ ወሳኝ ነው። ያለ በቂ ስብ ሰውነታችን በትክክል መስራት አይችልም። ዛሬ የምናያቸው ምልክቶች ከሚከተሉት ወሳኝ ስቦች እጥረት ጋር የተያያዙ ናቸው። ስማቸውን በቀላሉ ለማስታወስ እንዲረዳን በእንግሊዝኛው ምህጻረ ቃል EPA፣ DHA፣ SFA ወይንም saturated fatty acid፣ MUFA ወይንም monounsaturated fatty acid እና ኮሌስትሮል እነዚህ ናቸው። ከሚታዩብን ምልክቶች አንደኛው ደረቅ የሚላጥ ቆዳ፣ የሚሰባበር እንዲሁም የሚሳሳ ፀጉር። ይህ ከስብ እጥረት ጋር በጣም የሚታይና የተለመደ ምልክት ነው። ቆዳችን እና ፀጉራችን ጤናቸውን ለመጠበቅ በቂ ስብ ያስፈልጋቸዋል። EPA እና DHA እነዚህ omega 3 fatty አሲዶች የቆዳ ህዋስ ሽፋንን እርጥበት እንዲይዝ ይረዳሉ፣ እብጠትን ይቀንሳሉ፣ እንዲሁም የህዋስ ሽፋንን ፈሳሽነት ይጠብቃሉ። የህዋስ ሽፋን በቂ ፈሳሽነት ከሌለው ደረቅና ተሰባሪ ይሆናል። እነዚህ fatty አሲዶች የፀጉር ስሮችን በማጠናከር ፀጉር እንዲያብረቀርቅና እንዳይሳሳ ይረዳሉ። SFA ወይንም saturated fatty acid እነዚህ የቆዳ መከላከያ ሽፋን በመፍጠር የእርጥበት መጥፋትን ይከላከላሉ። ቆዳችን ተከላካይ የሆነው በእነዚህ ስቦች ምክንያት ነው። በተጨማሪም ኬራቲን የተባለውን ፕሮቲን ለማምረት ወሳኝ ሲሆን ኬራቲን ደግሞ የፀጉራችንን ጥንካሬና የመለጠጥ ችሎታ ይሰጣል። MUFA ወይንም monounsaturated fatty acid እነዚህ የ sebum ምርትን ያሻሽላሉ። Sebum ቆዳን እና የራስ ቅል የሚያረጥቡ ተፈጥሯዊ ዘይቶች ናቸው። የ sebum እጥረት የቆዳና ፀጉር መድረቅ ያስከትላል። Monounsaturated fatty acid ደግሞ የፀጉርን የመለጠጥ ችሎታ ያሻሽላል። እንዲሁም በቆዳና ፀጉር ላይ ያለውን oxidative ጭንቀት ይቀንሳል። ኮሌስትሮል ለህዋስ ሽፋኖች መረጋጋት ወሳኝ ከመሆኑም በላይ ለቆዳ ጥገናና ለፀጉር ስሮች ጤናማነት ወሳኝ የሆነውን ቫይታሚን ዲ ለማምረት አስፈላጊ ነው። በቂ ኮሌስትሮል ከሌለ የቫይታሚን ዲ ምርት ይጓደላል። ስለዚህ ቆዳውና ፀጉሮ ከወትሮ ደረቅና ደካማ ከሆኑ የጤናማ ስቦች እጥረት ሊሆን ይችላል። ሁለተኛው ምልክት የሆርሞን መዛባት። ሰውነታችን ሆርሞኖችን ለማምረት ስብን ይፈልጋል። ሆርሞኖች ደግሞ ስሜታችንን፣ ጉልበታችንን፣ የመራቢያ ስርዓታችንን ጨምሮ ሁሉንም የሰውነት ተግባራት ይቆጣጠራሉ። Saturated fatty acid እና ኮሌስትሮል እነዚህ ለቴስቶስትሮን፣ ኤስትሮጅን፣ cortisol ወይንም የጭንቀት ሆርሞን እና ሌሎች ወሳኝ ሆርሞኖች ዋና የመገንቢያ ቁሶች ናቸው።
የኮሌስትሮል እጥረት በቀጥታ የሆርሞን ምርት ይቀንሳል። ለዚህም ነው ዝቅተኛ ስብ ያለው አመጋገብ ብዙውን ጊዜ ያልተስተካከለ የወር አበባ፣ ድካም እና የወሲብ ፍላጎት መቀነስ ጋር የሚያያዘው። Monounsaturated fatty acid እነዚህ የሆርሞን ተቀባዮች ወይንም hormone receptor ተግባርን በማሻሻል ህዋሳት ለሆርሞኖች በትክክል ምላሽ እንዲሰጡ ያስችላል። ይህ የህዋስ ምልክት ማድረጊያ ወይንም signaling ሂደት የኃይል ደረጃዎች፣ የመራቢያ ጤና እና ለአጠቃላይ የሰውነት ሚዛን ወሳኝ ናቸው። EPA እና DHA፣ እነዚህ omega 3 ዎች በሰውነት ውስጥ ያለውን አጠቃላይ እብጠት ይቀንሳሉ። ይህ በተለይ ሆርሞኖችን በሚያመነጩ እጢዎች እንደ አድሬናሊን እና ታይሮይድ ያሉ ሆርሞኖች ላይ ያለውን እብጠት በመቀነስ የሆርሞን ሚዛን ያሻሽላሉ። ስለዚህ የሆርሞን መዛባት ችግር ካለብዎት በምግቦ ውስጥ ስብ መጨመር አንዱ መፍትሄ ሊሆን ይችላል። ሶስተኛ፣ የአእምሮ የማስታወስ ችሎታ መቀነስ፣ ጭንቀትና ድብርት። አንጎላችን እጅግ በጣም ስብ የበዛበት አካል ነው። ስለዚህ በአግባቡ መስራት እንዲችል በቂ ጤናማ ስቦች ያስፈልገዋል። EPA እና DHA የሚባሉ የስብ አይነቶች የአንጎል ህዋስ ሽፋኖች ዋና መዋቅራዊ ክፍሎች ናቸው። እነዚህ fatty አሲዶች የህዋስ ሽፋን ፈሳሽነትና ተለዋዋጭነት እንዲኖረው ያደርጋሉ። የእነዚህ fatty አሲዶች መጠን ዝቅተኛ መሆን ከግንዛቤ መቀነስና ከጭንቀት መጨመር ጋር የተያያዙ ናቸው። አንጎል በሰውነታችን ውስጥ 2% ክብደት ቢይዝም 20% የሚሆነውን ኃይል ይጠቀማል። Saturated fatty acid ለአንጎል የተረጋጋ፣ ለረጅም ጊዜ የሚቆይ ኃይል ይሰጣል። እንደ ካርቦሃይድሬት ያለ ፈጣን የኃይል መለዋወጥ ሳይኖር saturated fatty acid የተረጋጋ ኃይል በመስጠት የነርቭ ሴሎች ከጉዳት ይከላከላል። እብጠትንና oxidative ጭንቀት ይቀንሳል። እንዲሁም የህዋስ ሽፋንን ያረጋጋል። በተጨማሪም saturated fatty acid myelin የተባለውን የስብ ንጥረ ነገር ለማምረት ይደግፋል። Myelin የነርቭ ስሮችን የሚሸፍን insulator ሲሆን ያለ እሱ የነርቭ መልእክቶች በትክክል አይተላለፉም። Monounsaturated ስቦች እነዚህ ወደ አንጎል የሚሄደውን የደም ፍሰት በማሻሻል ለአንጎል የሚደርሰውን ንጥረ ነገር እና ኦክሲጅን ከፍ ያደርጋሉ። ይህ ደግሞ የነርቭ መጎዳት ወይንም neurodegeneration ለመቀነስ ይረዳል። ሌላኛው ስብ ኮሌስትሮል ለአንጎል ጤና እጅግ አስፈላጊ ነው። ምክንያቱም ለ serotonin እና ዶፓሚን ምርት ያስፈልጋል። እነዚህ ሆርሞኖች ስሜትንና የግንዛቤ ተግባራትን የሚቆጣጠሩ የኬሚካል መልእክተኞች ናቸው። ዝቅተኛ የኮሌስትሮል መጠን ከግንዛቤ ችግር፣ ከድብርት እንዲሁም ከጭንቀት ጋር ይያያዛል። የ monounsaturated fatty acid ምንጮች የትኞቹ ናቸው? የወይራ ዘይት 75%ቱን ይዛል። አቮካዶ 74%፣ ሁለቱም ይበልጥ ተመራጭ ናቸው። Almond 73%ቱን ይይዛል። ልክ እንደ ወይራ ዘይትና አቮካዶ ጥሩ ቢሆንም በውስጡ ባሉ አንዳንድ የእጽዋት ኬሚካሎች ምክንያት ከመጠን በላይ ባይመገቡ ይመከራል። ይህንን ያውቃሉ? የበሬ፣ የአሳማ ስጋ፣ ዶሮ እና አሳ ከ40% በላይ monounsaturated fatty acid አላቸው። ይህ ብዙ ጊዜ የሚዘነጋ እውነት ነው። አራተኛው ምልክት የማያቋርጥ ረሃብ እና የምግብ ፍላጎት። ብዙ ጊዜ የምግብ ፍላጎታችን የሚቆጣጠረው በምንመገበው ምግብ ጥራት ነው። Saturated fatty acid እና monounsaturated ስቦች እነዚህ የምግብ መፈጨትን በማዘግየት የመጥገብ ስሜትን ያሻሽላሉ። ስብ ያለው የምግብ ምንጭ ከተመገቡ ለረጅም ጊዜ ጥጋብ ይሰማዎታል። በተጨማሪም የደም ስኳር ወይንም ኢንሱሊን ስለማይነቃቃ ከካርቦሃይድሬትስ በኋላ የሚመጣውን የደም ስኳር መለዋወጥና የምግብ ፍላጎት ይቀንሳሉ። EPA እና DHA የተባሉት omega 3 ዎች እብጠትን በመቀነስ የኢንሱሊን ስሜታዊነት ያሻሽላሉ። ይህ ደግሞ የኃይል ውድቀትን እና በዚህም ምክንያት የሚመጣውን የምግብ ፍላጎት ይቀንሳል። ስለዚህ የስኳር ስሜት የሚባለው የፍላጎት ስሜት ካለብዎት ምናልባት በቂ ጤናማ ስብ እየተመገቡ ላይሆን ይችላል። አምስተኛው ምልክት ደካማ የመከላከል ስርዓትና ተደጋጋሚ ኢንፌክሽኖች። የበሽታ መከላከል ስርዓታችን ለማጠንከር ስብ ወሳኝ ሚና ይጫወታል። EPA እና DHA እነዚህ omega 3 ዎች ስር የሰደደ እብጠትን ለመቀነስ ይረዳሉ። እብጠት ሲቀንስ ደግሞ የበሽታ መከላከል ስርዓታችን በተሻለ ሁኔታ ይሰራል። ምክንያቱም ስር የሰደደ እብጠት በሽታ የመከላከል ስርዓትን ያዳክማል። በተጨማሪም ነጭ የደም ሴሎችን ወይንም የበሽታ ተከላካይ ህዋሳት ለመቆጣጠር ይረዳሉ። Saturated fatty acid ደግሞ የህዋስ ሽፋኖችን በማጠናከር ባክቴሪያዎች እና ቫይረሶች ወደ ህዋሳት ውስጥ እንዳይገቡ ይከላከላሉ። ህዋሶቻችን የበለጠ ጠንካራ ሲሆኑ በሽታ አምጪ ተህዋሲያንን የመቋቋም አቅማቸው ይጨምራል። ኮሌስትሮል ለቫይታሚን ዲ ምርት አስፈላጊ ሲሆን ቫይታሚን ዲ ደግሞ ለእርስዎ የበሽታ መከላከል ስርዓት እጅግ ወሳኝ ነው። ብዙ ሰዎች በቫይታሚን ዲ እጥረት የሚሰቃዩት በቂ ኮሌስትሮል ባለመመገባቸው ምክንያት ሊሆን ይችላል። ዝቅተኛ ስብ የሚመገቡ ሰዎች እንዴት ይኖራሉ ብለው ያስባሉ? ምክንያቱ ሰውነታችን ካርቦሃይድሬትን ወደ ስብነት የመለወጥ አቅም ስላለው ነው። አዎ፣ ከመጠን በላይ ካርቦሃይድሬት በሰውነት ውስጥ እንደ saturated fatty acid እና monounsaturated fatty acid ተከማችቶ ኃይል ይሰጣል። ሆኖም ግን በቀጥታ ጤናማ ስቦችን መመገብ ከላይ የዘረዘርናቸውን ጥቅሞች ይሰጣል። ይህም ሰውነት በራሱ ከሚሰራው ስብ የበለጠ ጤናማ ነው። ስድስተኛው ምልክት የመገጣጠሚያ ህመም። መገጣጠሚያዎቻችን ያለማቋረጥ ስራ ላይ ናቸው። ጤናማ ሆነው እንዲቀጥሉ ስብ ያስፈልጋቸዋል። EPA እና DHA እብጠትን በመቀነስ የመገጣጠሚያ ህመምን እና ጥንካሬን ይቀንሳሉ። አብዛኛውን ከባድ የመገጣጠሚያ ህመም እና ጉዳት በሰውነት ውስጥ በሽታን በራስ የመከላከል ወይንም autoimmunity እና ደካማ የአንጀት ተግባር ሊሆን ይችላል። እነዚህን አስፈላጊ fatty አሲዶች በበቂ ሁኔታ በማግኘት ራስን ከበሽታ የመከላከል እንዲሁም በከባድ የእብጠት ሁኔታዎች የመያዝ እድላችን ይቀንሳል። Saturated fatty acid እና monounsaturated fatty acid፣ እነዚህ ስቦች መገጣጠሚያዎቻችን ለማለስለስ ይረዳሉ። በተለይ እነዚህን ስቦች ከወይራ ወይንም ከአቮካዶ ካገኘን የበለጠ ጥቅም ይሰጣሉ። ሰባተኛው ምልክት በቅባት የሚሟሙ ቫይታሚኖች ቫይታሚን ኤ፣ ቫይታሚን ዲ፣ ቫይታሚን ኢ እና ቫይታሚን ኬ እጥረት። እነዚህ ቫይታሚኖች የሚሟሙት በስብ ውስጥ ብቻ ነው። ስለዚህ ያለ ስብ ሰውነታችን ሊጠቀምባቸው አይችልም። Saturated fatty acid እና ኮሌስትሮል፣ እነዚህ ቫይታሚኖች በምግብ መፍጫ ስርዓት ውስጥ ደቀው ወደ አንጀት በማስረግ ወደ ደም ውስጥ እንዲገቡ ይረዳሉ። ያለ ስብ ምንም ያህል እነዚህን ቫይታሚኖች ቢመገቡም ሰውነታችን ሊጠቀምባቸው አይችልም። Monounsaturated fatty acid ከደም ውስጥ ወደ ህዋሳት ውስጥ እንዲገቡ የህዋስ የማስረግ ሂደትን በማሻሻል የእነዚህን ቫይታሚኖች ጠቃሚነት ያመቻቻል። የእነዚህ ቫይታሚኖች እጥረት የአጥንት መሳሳት፣ ደካማ የህመም መከላከል ስርዓት እንዲሁም በቀላሉ መቁሰል፣ በተለይ ቫይታሚን ኬ እጥረት ካለ ቁስለት ሊያስከትል ይችላል። ስምንተኛው ምልክት የማየት ችግሮችና ደረቅ አይኖች። አይኖቻችን ጤናማ ሆነው እንዲቆዩ ስብ ወሳኝ ነው። Saturated fatty acid እና ኮሌስትሮል ቀደም ብለን እንደተነጋገርነው ለአይን ጤና እጅግ ወሳኝ የሆኑ ቫይታሚኖችን በተለይ ቫይታሚን ኤ ለማስረግ ይረዳል። Monounsaturated fatty acid ወደ አንጎል ብቻ ሳይሆን ወደ አይኖችም የደም ፍሰትን ያሻሽላል። ይህም በአይን ላይ ያለውን oxidative ጉዳት ለመቀነስ ይረዳል። Keratin ወይንም የብርሃን ስሜት የሚሰጠው የአይን ክፍል ከ50 እስከ 60% የሚሆነው በ DHA የተዋቀረ ነው። ይህ በሰውነት ውስጥ ካሉ ማናቸውም tissue ዎች እጅግ ከፍተኛው የ DHA ክምችት ነው። የ DHA እጥረት ከእይታ ማሽቆልቆል፣ ደረቅ አይኖች እና የብርሃን ስሜታዊነት ጋር የተያያዘ ነው። አሁን ደግሞ ይህንን ወሳኝ ነጥብ እንመልከት። በቂ ካርቦሃይድሬት ካላገኙ የሚታዩ 10 ምልክቶች አሉ። ምንም አስፈላጊ ወይም essential ካርቦሃይድሬቶች የሉም። ሰውነታችን ከሌሎች ንጥረ ነገሮች ግሉኮስ የማምረት አቅም አለው ወይንም gluconeogenesis ያካሂዳል። ታዲያ ለምን ከ45 እስከ 65% ካሎሪያችንን ከካርቦሃይድሬት እንድናገኝ ተመከርን? ይህ የሚያሳየው ባለፉት ዓመታት የነበረውን የስብ ፍራቻ ነው። ይህ ፍራቻ በሚሊዮኖች የሚቆጠሩ ሰዎችን ሕይወት አበላሽቷል። ዘጠነኛው የኃይል መዋዠቅና ስር የሰደደ ድካም። የእኛ የኃይል ምንጭ በጣም አስፈላጊ ነው። በቂ ስብ ካላገኘን የኃይል መለዋወጥ የተለመደ ይሆናል። Saturated fatty acid እና monounsaturated fatty acid ኦች እነዚህ የኃይል መሰረት መሆን አለባቸው። የተረጋጋና ለረጅም ጊዜ የሚቆይ ኃይል ይሰጣሉ። ስብ መመገብ ምድጃ ላይ ግንድ እንደማስቀመጥ ነው። ለሰዓታት ሊቃጠል ወይንም ሊቆይ ይችላል። ካርቦሃይድሬትስ እና ስኳር ግን እንደ ቤንዚን ወይንም ማቀጣጠያ ሲሆን ፈጣን ኃይል ሰጥቶ ወዲያውኑ ይጠፋል። ጥሩ ስቦች የኃይል መዋዠቅ ይከላከላሉ፣ እንዲሁም ስር የሰደደ የድካም ስሜትን ይቀንሳሉ። EPA እና DHA፣ እነዚህ omega 3 ዎች mitochondria ወይንም የህዋሶቻችን የኃይል ማመንጫ በአግባቡ እንዲሰራ ይረዳሉ። Mitochondria 100% የኃይል ምርታችን የሚካሄድበት ቦታ ነው። በቂ ስብ ከሌለ mitochondria ውጤታማ በሆነ መንገድ መስራት አይችልም። ይህም ወደ ድካምና የኃይል እጥረት ይወስደናል። 10ኛ፣ የኢንሱሊን መቋቋም ወይም የደም ስኳር ችግር። ይህ ምልክት ከባድ የጤና ችግሮችን ያመለክታል። Saturated fatty acid እና monounsaturated fatty acid ስቦች አብዛኛው የኃይል ምንጭ መሆን አለባቸው። በተረጋጋ ሁኔታ ይቃጠላሉ። የኢንሱሊን ስሜታዊነት ያሻሽላሉ። ኢንሱሊንን አያነቃቁም። እንዲሁም የደም ስኳርን ይቆጣጠራሉ። ስለዚህ ካርቦሃይድሬት የሚያመጣውን ያልተለመደ የደም ስኳር መጨመርና መቀነስ አይፈጠርም። EPA እና DHA፣ እነዚህ omega 3 ዎች ከሌሎች ቦታዎች በተጨማሪ በስብ ህዋሳት ውስጥ ያለውን እብጠት በመቀነስ የኢንሱሊን ስሜታዊነትን ያሻሽላሉ። የእነዚህ አራቱ የ fatty አሲዶች ጥምር ውጤት በኢንሱሊን መቋቋም፣ በአይነት 2 የስኳር በሽታ፣ በከፍተኛ የደም ግፊት እና በልብ የደም ቧንቧዎች በሽታዎች አስደናቂ መቀነስ ያመጣሉ። ብዙ ሰዎች ስብን የሚፈሩት የልብ በሽታ ያስከትላል ብለው ስለሚያስቡ ነው። ነገር ግን እነዚህን በሽታዎች ለመቋቋም፣ ለመከላከል ዋናው ነገር ነው። ካንሰርም የ metabolic እና የበሽታ መከላከል ችግር እንደሆነ እየታወቀ ሲሆን ጤናማ ስቦች ለካንሰር መከላከያም ወሳኝ ናቸው። እነዚህን ወሳኝ ጤናማ ስቦች ከየት እናገኛለን? የመጀመሪያው የእንስሳት ተዋጽኦ ስጋ፣ አሳ፣ እንቁላል በመደበኛነት ይመገቡ። እነዚህ saturated fatty acid ወይንም SFA ያልነውን፣ monounsaturated fatty acid፣ ኮሌስትሮል እና አነስተኛ EPA እና DHA አሏቸው። አሳ ግን ብዙ EPA እና DHA ይሰጠናል። ሁለተኛው አማራጭ የእጽዋት ተዋጽኦ ለውዝ፣ ቺያ፣ ተልባ፣ አቮካዶ፣ የወይራ ፍሬ እነዚህን ቢመገቡ ያገኛሉ። እነዚህ በዋናነት በ monounsaturated fatty acid ወይንም MUFA እና saturated fatty acid ወይንም SFA ይሰጣሉ። ሳር የተመገቡ የእንስሳት ቅቤ፣ extra virgin የወይራ ዘይት፣ የኮኮናት ዘይት፣ የአቮካዶ ዘይት ይጠቀሙ። ታዲያ ጥራታቸውን የጠበቁ መሆናቸውን ያረጋግጡ። ዛሬ ስብ ለጤናችን ምን ያህል ወሳኝ እንደሆነ አይተናል። እነዚህ 10 ምልክቶች በእናንተ ላይ ከታዩ በአመጋገቦ ውስጥ ጤናማ ስቦችን ለመጨመር ጊዜው አሁን ሊሆን ይችላል። ይህንን ቪዲዮ ከወደዱት like ያድርጉ። ይህ መረጃ ለሌሎች ይጠቅማል ብለው ካሰቡ share ያድርጉላቸው። ቻናላችንን subscribe በማድረግና የደወል ምልክቱን በመጫን አዳዲስ የጤና መረጃዎችን እንዳያመልጡ። ለበለጠ ጥያቄ ወይም አስተያየት ከታች comment ላይ ጻፉልን። ጤናማ ሆናችሁ ቆዩን።